ጥያቄሽን ብቻ ነው መጠየቅ ያለብሽ። Normal ወልዳለች፣ ሃይማኖት ለመቀየር ሄዳ ታቆርባለች። ግን ማርያም የሚለው ነገር ላይ በጣም ባልተግባበችም እና እሱን አስረዱኝ፣ የዛን ሰዓት እቀየራለሁ ነው የምትለው።
እህታችን እንግዲህ አሁን መጀመሪያ አንድ ነገር ልጠይቅሽ እስቲ፣ እሱን እንኳን መናገር ከቻልሽ፣ ኢየሱስ ጌታ ነው እህታችን? ልጁን አንተ ሕፃኗን አንተ ያዝላትና እህታችን ኢየሱስ ጌታ ነው። በቃ እሺ ተዋት፣ አታስጨንቃት፣ ነፍሷን እሺ 34 እና አንደኛ ዮሐንስን የኢየሱስ ክርስቶስ ደም ከደሙ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻሃል የሚለው ትርጉሙን አዛብተው ማለት ነው።
ተቀብላኛለች።
እነዚህን ሁለት ጥቅሶች ነግሮሽና ከዛ በኋላ የቅዱሳንን ሕይወት ከጀመሩ ጾም ሊመጣ ነው። የቅዱሳንን ሕይወት ከጀመሩ ጸሎት ሊመጣ ነው። የቅዱሳንን ሕይወት ከጀመሩ ውሸት ሊቆም ነው። የቅዱሳንን ሕይወት ከጀመሩ ኃጢአትን መስራት ሊቆም ነው። ያንን ደግሞ አይፈልጉትም። የሚፈልጉት ምንድን ነው? ኢየሱስ ነፃ አውጥቶኛል፣ ድነቴ አይታጣም፣ ደስ ብሎኝ እኖራለሁ፣ እንደፈለግኩ እኖራለሁ ነው። ስለዚህ ምንድን ነው ይሄ የሚያመጣው? የቅዱሳንን ሕይወት ለምን ይቃወማሉ? አሁን ለምሳሌ ቅዱስ ማለት የተለየ ማለት ነው። ቅዱስ ማለት የተለየ ማለት ነው። ለማን የተለየ? ለእግዚአብሔር የተለየ። እንዴት አንቺ የተቀደሰ ነገር ትጠያለሽ? ጤናማ መንፈስ ያለው ሰው የተቀደሰ ነገር እንዴት ይጠላል? አሁን ሃይማኖት የሚለውን ተይን ነው። መጽሐፍ ቅዱሱን ስታይ የተቀደሰን ሰው እንዴት ትጠይዋለሽ? የተባረከን ሰው እንዴት ትጠይዋለሽ? እዚህ ወደ መጽሐፍ ቅዱሱ ስንመለስ ዳዊትን ስንመለከት ዳዊት እግዚአብሔር ምን አለው? ልጆች በመንገዴ ቢሄዱ ከአንተ ቤት ዙፋን አይታጣም አለው፣ ንግስና አይጠፋም አለው። ከዛ በኋላ ሰሎሞን መቅደስ በሰራበት እጁ ጣዖት ቤት ሰራ። የዛኔ እግዚአብሔር መንግስትን ካንተ ቀዳለሁ ሲለው ለዳዊት የገባኸውስ ቃል ኪዳን አለው። በል እንግዲያውስ ከልጅ ልጅ እወስዳለሁ ብሎ ሲያድነው እናያለን። እግዚአብሔር ለቅዱሳኑ የገባውን ቃል አያጥፋም። ስለዚህ ምንድን ነው የምናደርገው ሲባል እምነትሽን እንደዚህ መስርች። መጀመሪያ ዶግማ የሚባለውን ነገር እወቂ። ዶግማ ማለት ቤተ ክርስቲያኒቱ የማንም ሊለውጠው ጳጳስም፣ ቄስም፣ ዲያቆንም ማንም ሊለውጠው የማይችለው የቤተ ክርስቲያን ትምህርት ማለት ነው። እነዚህ አምስት ናቸው። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን። እነዚህን አምስቱን አታዛቢ፣ በቅደም ተከተላቸው አስቀምጪ። ሚስጥረ ስላሴ የመጀመሪያው ነው። የስላሴ አንድነቱና ሶስትነቱ። እሱም በደንብ ጠንቅቀሽ ስታውቂ ጌታ በምድር ላይ ያደረገውን ነገር ምን እንደሆነ ይገባሻል። ሁለተኛው ሚስጥረ ስጋዌ ነው። የጌታ ሰውና ፍጹም ሰው ፍጹም አምላክ መሆን በምድር ላይ የተገለጠበት ህይወቱ ማለት ነው። የ33 ዓመት ህይወት ያንን በደንብ ጠንቅቀሽ ማወቅ አለብሽ። ከዛ በኋላስ ሚስጥረ ጥምቀት ነው። ሚስጥረ ጥምቀት ነው። ጥምቀት ምንድን ነው የሚያደርግልኝ ብለሽ ጠይቂ። እዚህ ጋር ግን የምነግርሽ ነገር መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔርን ቃል አንድ ሰው በርገር እየበላ ካፌ ውስጥ ቁጭ ብሎ እንደፈለገ ሊተረጉመው አይችልም። ምክንያቱም የጻፉት ሰዎች በመንፈስ ቅዱስ ተመርተው የጻፉት ስለሆነ። አራተኛው ሚስጥረ ቁርባን ነው። ቅዱስ ስጋውና ክቡር ደሙ ነው። አምስተኛው አንቺ እና እኔ የዓለም ሕዝብ ጠቅላላ የሚቀጥለው ህይወቱ ነው። ሙታን ከተነሱ በኋላ የምንኖረው ኑሮ ወይም ክርስቶስ ከመጣ በኋላ የምንኖረው አዲስ ህይወት ይባላል። እነዚህን አምስቱን ጠንቅቀሽ ያዥ። አሁን እነዚህን አምስቱን ለምን አነሳ ካልሽኝ ፕሮቴስታንት እየሮጡ የሚሄዱት ለራሳቸው ህይወት የማይገኝበትን ትምህርት ስለማይታገሱ የጳውሎስ መልእክት ውስጥ ነው ሄደው የሚሸሸጉት። መጀመሪያ ግን ክርስቶስ ከኔ ተማሩ ብለዋል። እነዚህ ዶግማዎች ያሉት ዶግማዎቹ አራቱ ወንጌል ውስጥ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ውስጥ ነው ያሉት። እነዚህ ውስጥ አምስቱንም ዶግማዎች ታገኛቸዋለሽ።
እነዚህ አምስቱ ዶግማዎች ለአንቺ ሕይወት ምን ያደርጋሉ ስትይ የዘላለም ሕይወት ይሰጡሻል። በክርስቶስ ቤተ ክርስቲያን ውስጥ ትኖሪያለሽ። የጳውሎስ መልእክት፣ የሐዋርያት ሥራ፣ ሁሉም ከዛ በኋላ ከአራቱ ወንጌል በኋላ የተጻፉት ምንድናቸው ብትባይ ማብራሪያ ናቸው። አሁን ለምሳሌ ያመነ የተጠመቀ ይድናል ያለውን፣ ያመነ የተጠመቀ ይድናል ያለውን የማርቆስ 16:16ን ቃል ቅዱስ ጳውሎስ ምን ብሏል? የተጠመቃችሁ ክርስቶስን ለብሳችኋል። የተጠመቃችሁ ክርስቶስን በሞቱም በሕይወቱም መስላችሁታል። የተጠመቃችሁ አሮጌው ሰውነት ከእናንተ አልፏል፣ አዲሱን ሰው ኢየሱስን ለብሳችኋል። የተጠመቃችሁ ሁላችሁ ድናችኋል ይላል። ይሄ ማብራሪያ ነው። ትምህርቱ ግን ዋናው ትምህርቱ ኢየሱስ የሰጠው ትምህርት ምንድን ነው ስትባይ ያመነ የተጠመቀ ምን ይላል? ይድናል። አራት ነጥብ፣ አራት ነጥብ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አራት ነጥብ። እና ይሄ ነው ያለው። የተደከመ እዛ ቤት ሄደው ደግሞ አዳምቀው አሰድበው ለቤተ ክርስቲያን የጠቀሙ ይመስል ወደዚህ ይመለሱና እንደዚህ እያሉ ነው እዛ ቤት የሚል እንትን ይመጣ ነበርና እህታችን የምነግርሽ ምንድን ነው፣ ሁላችንም በመፍራት በመራአድ ነው መዳናችንን የምንፈጽመውና የተመረጡትን ሁሉ እስኪያስቱ ኃይል ስላላቸው እንግዲህ አሁን ሁሉም እኔ እስከማቅ ድረስ 10 ዓመት ሙሉ ቤተክርስቲያን ሲሰድብ የመጀመሪያ ቪዲዮውን ገብተሽ ብታይ ሀ ብሎ ቤተክርስቲያን መስደብ የጀመረ ይኸው 10ኛ ዓመቱን anniversary ያከበረ ሰው አለ። ይህ ሰው እንግዲህ ምን ያህል አጋንንታዊ ስልት፣ አጋንንታዊ አሰራር፣ አጋንንታዊ ቴክኒክ ሊጠቀም እንደሚችል አስቢ። እባብ ገነት መግባት ከቻለ ክፉ ሰዎች እኛ ልብ ውስጥ አይገቡም ብሎ ማሰብ ከባድ ስለሆነ መጀመሪያው ነገር የምታደርጊው ምንድን ነው? ማንኛውም ኦርቶዶክሳዊ like በትክክል እውቀት ያለበት፣ ይሄ ለንግድ ለምናምን ሳይሆን እውቀት ያለበት ኦርቶዶክሳዊ ቤት፣ እውቀት በደንብ እውቀት ያለበት እዛ ቤቶች ገብተሽ note ይዘሽ ትማሪያለሽ። ለሚጠይቁሽ መልስ ለመስጠት መዘጋጀት አለብሽ። ከዛ በተረፈ ግን አሁን የኔን ቃል ወይ የሌሎቹን ሰዎች ቃል ሳይሆን የክርስቶስን ስሚ። ክርስቶስ ምጽአት ሲቀርብ ምን አለ? ክርስቶስ በደጅ አለ ቢሏችሁ አትውጡ። ክርስቶስ በዚህ ነው በተራራ በዚህ ነው በዚያ ነው ቢሏችሁ አትሂዱ። እስከ መጨረሻ የሚጸና ይድናል ካለ በኋላ ያ ዘመን ሲመጣ የተመረጡትን እንኳን እስኪያስቱ ኃይል አላቸው ይላል እና ማናችንም ትምክህት የለንም ላለመፈተናችን ላለመሸነፋችን። ግን at least አንድ ወደ ውትድርና የሚሄድ ሰው አምስት ነገሮች እንደሚያሟላ ቅዱስ ጳውሎስ ኤፌሶን መልእክት ላይ ተናግሯል አይደለ? የወንጌልን፣ የሰላምን ጥሩሩን፣ ጋሻውን ሁሉንም ነገር አድርገሽ ለብሰሽ ታጥቀሽ ነው መኖር ያለብህ። ተዘጋጅታችሁ ኑሩ ስለተባለና ድንገት ነው የገባሁት፣ ግን ብዙ አደጋ ደርሷል። ያ አደጋ ምንድን ነው? Even ከኦርቶዶክስም ባይወጡ ያላቸው እምነት ተሸርሽሮ አሁንም አይሆንም አይሆን ጥያቄ የሚጠይቁ ሰዎች የበዙት በምን ምክንያት የመጡት የበዙት እንኳን እየተመለሰ እንጂ እየበዛ አይሄድም። የመጡት በምን ምክንያት ነው? ክፉ ባልንጀርነት መልካሙን አመል አጥፍቶበት። አባቶች በትርጓሜ ምን ይላሉ? ያው የጌታ ቃል መፈጸሙ አይቀርም። ነገር ግን ጴጥሮስ እሳት ሊሞቅ ባይሄድ at least ትንሽ ጊዜ ይኖረው ነበር አሉ። እሳት ልትሞቂ ከሄድሽ እንትን ማለቱ አይቀርም እና እነሱ 10 ዓመት ሙሉ ይኸው እነ ስፒር አሉ እንግዲህ ውሃውን እንዴት እንደሚተረጉሙት እና እንደዛ አይነት ነገር ስላለ ትንሽ እህታችን ወገብሽ እስኪታጠቅ ጉልበትሽ እስኪጸና ቢያንስ ምዕራፍና ቁጥር አገላብጠሽ እስክትይዢ ድረስ ትንሽ ጋሻ ዋሻ ያስፈልጋል ለማለት ነው። I think መሽቶብሻል። በሌላ ጊዜ እንግዲህ አዳም ቤቱ መሸት ብሎ ነው የሚከፈተው። የአዳም ቤት አለ። ድሮ ቢሆን አዳም ቤት አይገባም፣ ከገነት አስወጥቶን ነበር። አሁን ሁለተኛው አዳም ስለመለሰን ይህንንም ቤት follow አድርጊና እነ ዮባን፣ እነ ጋዲሳ፣ እነ ስፔረን ሁሉንም ሰው follow አድርጊና ከዛ በኋላ ጥያቄ ሲኖርሽ ሳትሰለቺ ሳትታክቺ ቴሌግራም ቻናሎቹ ላይ ሄደሽ እንኳን ሰው ብታጪ አሁን የነ አኬ ቴሌግራም ቻናል ላይ ብትለጥፊው እዛ ቁጭ ብለው የሚማሩት ልጆች ጥሩ ጥሩ መልስ የሚሰጡ አሉ። እዛው ምላሽ ታገኛለሽ እና እንትን በይ ለማለት ነው። እግዚአብሔር ይርዳሽ።
በጣም አመሰግናለሁ ዲያቆን። እሺ በረታለሁ።